ስነ ልቦናው ከዘመኑ ቴክኖሎጂ ጋር ያላላበሰ ያልተላለበሰ ህዝብ በመሆኑ አማራ ሊያሸንፍ አልቻለም። የንዑስ ከበርቴው ቡድን በተለያየ ጊዜ የአማራን ድል አስነጥቋል። የኢትዮጵያን ድል አስነጥቋል። Share copy link follow ለምን ትፈራል? Share የንዑስ ከበርቴው ቡድን በተለያየ ጊዜ ድላችንን አስነጥቋል። አማራን አደናብሮታል። ግንቦት ሰባት እያለ፣ ኢዜማ እያለ፣ ኢህአፓ እያለ፣ ወዝሊን እያለ፣ ኢህአዴግ እያለ፣ ብአዴን እያለ፣ ኢህዴን እያለ፣ ኦነግ እያለ፣ ሻቢያ እያለ፣ ብአዴን አብን እያለ፣ ባልደራስ እያለ አደናብሮታል። ለአማራነቱ እንዳይታገል ስለ ኢትዮጵያ ቁም እያለ አደናግሮታል። ለምሳሌ በአብን ውስጥ የተሰገሰጉት ምሁራን ባዮች፣ ወረቀት ተሸካሚዎች የዚህ አንደኛው አካል ናቸው። ሌላው በዓለም አቀፍ ደረጃ ያሉ ምሁራን ነን ባዮች ፊውዳላዊ አስተሳሰብ ያልተላቀቁ፣ ከፊውዳላዊ አስተሳሰብ ያልተላቀቁ እንደነ አኪላ ያለ፣ እንደ ዋና አማራ የንጉሥ ዘውድ እንደ ይመጣል ብሎ የሚያስብ፣ እንደነ ፋንታሁን ዋቂ ያለ ኦሮሞ የአማራን ንግስና እናመጣለን የሚል በሃይማኖት ተደብቆ ህዝቡን ያሰረ፣ እንደ አኪላ እናንተ የባሪያ ልጆች እኛ የንጉሥ ልጆች የሚል ሻዕቢያ፣ ፊውዳላዊ አስተሳሰብ ከፊውዳላዊ አስተሳሰብ ያልተላቀቁ፣ ዘመኑን ያልዋጁ፣ ፖለቲካውን የማያውቁ፣ በመመጻደቃቸው ብቻ በመመጻደቅ የሚኖሩ፣ ጠላትን ለማዳን ሌት ተቀን ለ24 ሰዓት ተግተው የሚሰሩ፣ ስለ አማራ ብሔራዊ ነጽነት ምንም ትርጉም የማያውቁ እንደ ቁራ ሲጮሁ የሚውሉ ናቸው። አስረግጬ እየነገርኩ ነው። ትጠጣዋለህ። ቁጭ ብለህ ጠጣው። ቆርጠህ ላክለት፣ ቆርጠህ ላክለት። ይስማው። ይሄ አማራው ይሄ ራሱ ደንቆሮ ምሁር ነኝ ባይ ንዑስ ከ ስለዚህ ይቅርታ ስልክ ተደውሎብኝ ነው። ንዑስ ከበርቴው ምሁራን ነኝ ባዩ አደናብሮታል። አማራ አደናብሮታል፣ አደናብሮታል። አሁን በዓለም አቀፍ ደረጃ ከአሜሪካን ሀገር ጀምሮ ያሉ ምሁራኖች አሉ። ፊውዳላዊ አስተሳሰብ ያላቸው ዝም ብሎ ፊደላውያን ሰርተፊኬት ተሸክመው የሚዞሩ ዲፕሎማ፣ ዲግሪ፣ ማስትሬ ዲግሪ፣ PhD፣ ፕሮፌሰር ነን የሚሉ በዓለም አቀፍ ደረጃ ያሉ ምሁራን ተመጻዳቂዎች፣ ከንፈሩን እያጮኸ የሚናገር ድኩማ በመረጃ ቲቪ ላይ ቀርቦ ወይም ደግሞ በምኒልክ ቴሌቪዥን ላይ ቀርቦ አባይ ግድብ ሊፈርስብኝ ነው ቢሎ የሚያለቅስ የአማራ ደንቆሮ ዶክተር አይመቸኝም፣ አይመቸኝም። እነዚህ አሁን ለ24 ሰዓት ተግተው የሚሰሩ ብሔራዊ ማንነታቸውን አማራነታቸውን የማያውቁ ድዌዎች ልክ ኦርቶዶክስ ውስጥ እንዳሉ፣ ልክ ሙስሊም ውስጥ እንዳሉ፣ ልክ ጴንጤ ላይ እንደሚያዘጠዝጠው ውዳቂ እነዚህ ትግሉን ጎድተውታል። አማራን አስረው ይዘውታል። ምንም ትርጉም ለሌለው ፖለቲካ እንደ በቀቀን ሲጮሁ የሚውሉ አማራን ገለውታል። ምንም እውቀት የሌላቸው ደደቦች በመሆናቸው አብን ከአመሰራረቱ ጀምሮ ጸረ ሕዝብ ነው። የመታወቅ አለበት። ብአዴን የፈጠረው የደደብ ክምችት ነው። አስረግጬ ነው የምነግርህ። ደሳለኝ ጫኔ ላክለት ቆርጥ የደደብ ጥርቅም ነው። ጠላት የፈጠረው ብአዴን የፈጠረው በረከት ስምኦን የፈጠረው ገዱ አንዳርጋቸው ቢሮ ውስጥ የተፈጠረ ነው። አብን ዛሬ አብን ታሰረ ተፈታ ይለኛል። ደንቆሮ ስለሆንክ ነው። ፖለቲካ ይገባል። የሚተዳደሩት ራሱ በመዋጮ ነው። የሚተዳደሩት በህዝብ ትከሻ ላይ የተቀመጡ ፊውዳሎች ናቸው አብኖች። ቆርጣ ያስቀምጥልን ዩቲዩብ ላይ ጨምር። አብን የሚባለው በመዋጮ የሚተዳደር ንዑስ ከበርቴ በሰው ትከሻ በአማራው ትከሻ ላይ የተንጠላጠሉ ቦዘኔዎች ናቸው። የቦዘኔ ጥርቅም ነው። By the way አንድ አይነት ሱፍ የሚለብስ ውዳቂ ነው። የከርከም ቃሮዳ ህዝብ እኮ ውሃ ከቦት ዛፍ ላይ እያደረ ጎንደሬው እኮ እነዚህ እኮ ቴክሳስን በቻርተር አውሮፕላን እኮ የጎበኙ የነበሩ ናቸው አብኖች። አይደለም እንዴ? ሐቁን ፖለቲካውን ስትነገር ይነስራል አማራ ዋጣው። በመዋጮ ገንዘብ ሰው ይተዳደራል። በመዋጮ፣ thank you፣ በመዋጮ ገንዘብ ያችሁት ወይ? ይህም ሁሉ የአማራ ጭፍጨፋ እኮ ያመጣው ነው። ኦሮሞና ትግሬዎች ቢሆኑ ከአሜሪካ ምድር ያጠፉታል። አሜሪካ መጥቶ ተደብቋል። ለኦሮሞ ስለሰራው ውለታው ጸደይ ባንክ የሚባል ከፍተውለት ከፌዴራል መንግስት ተባረረ። እሱ ድርጅት እያቋቋመ ነው ትግሉን ለአራተኛ ጊዜ ሊጠል። ይህን ወንበዴ ትራምፕ የውጭ ጉዳይ ሚኒስትር በመሆኑ ምክንያት ዝም ብሎ randomly ኢሜል ይደርሳል። ለእኔም ደርሶኛል። በድርጅት በኩል ለእኛም ደርሶ ነው ኢሜል ይደርሳል። አንዳንዴ እንዲሁም ከነ ትኬቱ ከነ ምግቡ ከነ ምኑ አምጥተህ አወራርድ ይላሉ። መሄድ እኮ ይቻላል። እኔም መሄድ ይችላል። ኢሜል ማሳየት እንችላል። የእኛ ድርጅት ሁሉ ተጠርቷል። ማንም ሰው አልሄድም። አሁን ገዱ አንዳርጋቸው ያችን አጋጣሚ ተጠቅሞ የውጭ ጉዳይ ሚኒስትር ስለነበር ያኔ ስለሚያውቁት status ኡን ልከውለታል። በባለ ስሜቱ ላይ ተገኝ ተብሎ ስላኩለት ያኮዳለው ገብቷል። ይሄ ማለት እሱ እዚያ የተጠቀመበት የአማራ ታጋይ መስሎ ለመታየትና ትግሉን ለመጥለፍ ነው። የደንቆሮ አስረግጬ ነው የምነግርህ ገዱ አንዳርጋቸው፣ አንተ በአማራ ደም የምትጠየቅ በዚያ ሁሉ ጭፍጨፋ ትግላችንን ለኦሮሞ ሽጠህ ኦሮማራ ብለህ የገደልክ ትግላችንን አበቅ ያደረግ ውሃ ያስበላው ሰው ገዱ አንዳርጋቸው። ከዚህ ሰው ጋር ነው እንግዲህ መንግስት የሚሉት ማንደፍሮ ሜታል ላይ ምናምን የሚል ጀርመን ላይ ከሞጣ ቀራኒዮ ጋር ድርድር ያደርጋሉ የሚላችሁ ይህንን ልክስክስ የሆነ ሰው። መንግስት ግን ማንደፍሮ እያልክ የምታጭበረብር ፎቶ ተገኝቷል። ባለፈው አሳይቻለሁ፣ አሁንም ማሳየት ይችላሉ። ፎቶ ተገኝቷል። መንግስት ማለት ይህን ዜና እነ ወርቁ አይተነው ይገደሉ እነ ሞጣ ባለበት ይገደል ሲል የነበረው ተገኝቷል። እስኪ እንፈልገው። እንፈልገው እስኪ። Screenshot ውሰዱት። ይሄ ነው እንግዲህ፣ ይሄ ነው የውሸት ዜና ሲያሰራጭ የነበር ወሎዬ ነኝ የሚል ከልደቱ አያሌውና ሀብታሙ አያሌው ጋር የሚሰራ በምጽአተ አማራ ዓለም አቀፍ ንቅናቄ ድርጅት ውስጥ ገብቶ ለመሰለል የተባረረ ይሄ ነው እንግዲህ። ወርቁ አይተነው ይገደል ከገዱ አንዳርጋቸው ጋር ድርድር እያደረጉ ነው። የጀዋር መጽሐፍን ሞጣ መርቋል ሲለን የነበር በወሎ ስም የሚያላግጠው ጠላታችን ይሄ ነው። ይሄ ማን ይባላል? እኛን መንግስት ብሎ የተዋወቀን በድርጅት ደረጃ ማን ደፍሮ ነኝ ይላል፣ ሜታል ነኝ ይላል፣ የማይለው የለም። የቆቅ መረቅ የምትባሏን ሴትዮ አሁን በቅርብ ቀን አምጡ፣ እኛም አለን፣ እስኪ እናመሳስለን እንለቀዋለን። የቆቅ መረቅ የምትባል ወንበዴ እሷንም እንለቃታለን።
ይሄ ነው እንግዲህ ማንደፍሮ የሚባለው ይሄ ነው እንግዲህ ማንደፍሮ የሚባል እንግዲህ ይሄ ነው። በደንብ ያዙት። ፎቶኮፒ ምንድን ነው screenshot አድርጉት። ይሄ በያላችሁበት አማራዎች ልትታገሉት የሚገባ ሰው ነው። በጣም እልም ያለ ውሸታም ከሃዲ፣ የእስክንድር ነጋ ቀኝ እጅ፣ የሀብታሙ አያሌው አሽቃባጭ፣ የልደቱ አያሌው ሽንት ቤት ቂጥ ጠራጊ ነው። አስረግጬ ነው የምነግረው። ይሄ ነው። ማንደፍሮ የሚባል እነ ወርቁ አይተነው እነ ሞጣ ይገደሉ ሲል የነበር ይሄ ነው። ከእኛ እጅ የሚያመልጥ ሰው የለም። ከብሪጅስቶን እና ከኔ የሚያመልጥ መረጃ የለም። አስረግጬ ነው የምነግረው። አንተ ማነህ? ይሄ ማን ነው? ምንድን ነው? ወሎ ውስጥ ያላችሁ፣ ጎንደር ውስጥ ያላችሁ ይሄ ማን ነው? ይሄ ሰው ማን ነው? የት ተማረ? የት ተወለደ? የት አካባቢ ያለ? ዘሩስ ምንድን ነው የሚለውን እናጣራለን። ጻፍ እሱ ጋር ይሄን ሰው የምታውቁ ማን ነው? ይሄ ሰው ማን ነው? ይሄ ነው እንግዲህ እነ ዘመነ ካሴ ሲያዋርድ የሚውል፣ እስክንድርን ደግፎ፣ ሀብታሙን ደግፎ፣ ልደቱ አያሌውን ደግፎ ሲቃዥ የሚውል ይሄ ባንዳ ነው። የውሸት ዜና ዩቲዩብ ላይ የሚለቅ ይሄ ነው። የጠላቶችን መሰሪ ዓላማ ያልተረዳው አማራ በሚል ሰርተን ነበር። የጠላቶቹን መሰሪ ዓላማ ያልተረዳው አማራ ምን ማለት ነው? አንደኛው አድርባይና ወላዋዩ ንዑስ ከበርቴ የምንለው ነው። ሁለተኛው ለአንድነት ኃይሉ የተንበረከከው አማራ ነው። ሶስተኛው ወዳጅ ጠላቱን መለየት አለመቻሉ ነው። አራተኛው ከዘመኑ ጋር የማይሄድ ስነ ልቦና ያልተላበሰ ሕዝብ በመሆኑ ነው አማራ እየተጎዳ ያለው። በአራቱ ነገሮች መወያየት ይቻላል። አድርባይና ወላዋዩ ንዑስ ከበርቴ። አሁን የአብን አመራሮች፣ የአብን አባላት ተማርን የሚሉት የንዑስ ከበርቴ አካል ናቸው። ይሄ ግን ሌላኛው ሳልሳዊ ብአዴን ነው ብያችሁ ነበር፣ ወይም ዳግማዊ ብአዴን ነው ብያችሁ ነበር። አብን የአብይ አህመድ ስልጣን የኦሮሞችን መንግስት ህጋዊ ለማድረግ የተወዳደረ ነው አብን። እስክንድር ነጋ እስር ቤት ሆኖ የተወዳደረ ነው። አያችሁ፣ እነዚህ አሁን የአብን አመራሮች ንዑስ ከበርቴዎች ናቸው። አማራ ስለዚህ በጽናት የማይታገሉትን ንዑስ ከበርቴዎችን ማምለኩን። ለምሳሌ ክርስቲያን ታደለ ታስሯል ተብሏል። ደሳለኝ ጫኔ ፓርላማ ውስጥ ያስተጋባል። የአማራ ታጋይ ለመምሰል ይጮሃል እንጂ እኮ እዚህ ጋር ከአበበ በለው ጋር መጥቶ እኮ grand አማራ ብሎ ነገ ዘመድኩን ሁሉ ኦሮሞዎች ሰብስቦ ጉራጌዎች ሰብስቦ መንግስት እንደፈቀደለት አሜሪካን ሀገር መጥቶ መንግስትን ለመጣል ድርጅት ሲመሰርት ደሳለኝ ጫኔ ለምን አልተገደለም? ጥያቄ ነው የምንጠይቃቸው። እነዚህ የመንግስት አካሎች ናቸው። ያለው መንግስት አካል ተዋናይ ናቸው። እቃቃ የሚጫወቱ ናቸው። ሶስተኛው ወዳጅ ጠላቱን መለየት አለመቻሉ። አማራ አማርኛ የተናገረውን ሁሉ፣ ኦርቶዶክስ ነኝ የሚለውን ሁሉ አማራ ነው ይላል። መስቀል ያንጠለጠለውን ሁሉ አማራ ነው ይላል። መዝሙር የሚዘምረውን ስለ አማራ ሁለት ቀን ከተናገረ በሶስተኛው ቀን አማራ አድርጎ መቀበሉ ወዳጅ ጠላቱን አልለየም። ለምሳሌ ከሻቢያ ጋር እንሰራለን ይላል አማራ። በእውነት አማራ ከሻቢያ ጋር ሰርቶ መዳን ይችላል? ሻቢያ እኮ አቢሲኒያ ቅኝ ግዛት ይዛኛለች ብሎ ከፈረንጆች ጋር የተገነጠለ ሀገር ነው። ዛሬ ኤርትራውያን በኢትዮጵያ ምድር የሚርመሰመሱት ስለ ራባቸው ነው። ለኢኮኖሚ ጥገኝነት ፈልገው ነው የመጡት እንጂ ምን ሊሰሩ ይመጣሉ? ወደቡን ሁሉ ዘግተው ጠልተውን 120 ሚሊዮንን የኢትዮጵያ ሕዝብ landlocked አድርገው የሄዱ ኤርትራውያን ለምን ተመልሰው መጡ? ለምን ከግማሽ ሚሊዮን ኤርትራዊ በላይ አዲስ አበባ ውስጥ ይኖራል? የኢኮኖሚ ጥገኝነት ራባቸው፣ መስራት አይችሉም። ያለ ኢትዮጵያ መንቀሳቀስ አይችሉም። ድውዮች ናቸው፣ ለማኞች፣ ረሀብተኞች ናቸው።
በዓለም ላይ ስደተኞች ናቸው by the way። ስለዚህ የአማራ ፋኖ ሻዕቢያ ጋር ሄዶ ይሰለጥናል ሲልህ የመጀመሪያው የወደቅነው ያኔ ነው። ተፈራ ማሞ ያን ሲናገር ሚስቱ ሻዕቢያ ስለሆነች እንጂ ሽፍታው ሻዕቢያ ጋር ጣሊያንን ያሸነፈው ፋኖ ወይም ደግሞ የተበታተነች ሀገር ላይ ሂደህ የአማራን ፋኖ ትግል እመራለሁ ማለት ልክ እንደ ግንቦት ሰባት መዝቀጥ ነው። ኤርትራውያን by the way ሻዕቢያ መሪ ድርጅቱ ኦነግን አቋቁሞ ለ48 ዓመት አሰልጥኖ አሁን ወለጋ ላይ ያሳረደን እሱ ነው። ለአማራ ወይም ለኢትዮጵያ የ100 ዓመት የቤት ስራ ሰጣሁት ያለው መሪው ኢሳያስን ኢሱ ጭሱ እያለ የተቀበለ የደንቆሮው ደንቆሮው የባህር ዳር ወጣት ቴዎድሮስ ካሳሁን ገርማሞ ዱካሳ ንቀት ነው የሁሉ። ሌላው ከዘመኑ ጋር የማይሄድ የስነ ልቦና ያልተላበሰ ህዝብ በመሆኑ፣ ለምሳሌ በሃይማኖትና በባህል በቃ የተጨማቀቀ፣ የተያዘ፣ ጭፍግግ ያለ፣ 666 ብሎ የሚሳደብ ታቦት።